ጤና ይስጥልን ክቡራትና ክቡራን፣ እንደምን አላችሁ? የርዕዮትን ልዩ ዝግጅት እየታደማችሁ ነው። አብራችሁን ስላላችሁ እናመሰግናለን። በዛሬው ዝግጅታችን ዓለም ከኮሮና በኋላ ምን ትመስላለች? የወረርሽኙ በሕይወት ዘያችን ላይ፣ በአጠቃላይ በሰው ልጅ ላይ የሚያስከትላቸው ለውጦች፣ ዘላቂ ለውጦች እንዴት ያሉ ሊሆኑ ይችላሉ? አሁንም ሆነ ከዚህ በኋላ አብረውን የሚቀጥሉ፣ ከዚህ በፊት የምንኖርባቸውን፣ የምንወስናቸውን ውሳኔዎች፣ የምንሄድባቸውን መንገዶች ወይም ስራ የምንከውንበትን መንገድ እንዴት ባለ መልኩ በዘላቂነት ሊቀይር ይችላል የሚለውን በተመለከተ በተለያየ ቦታ ያሉ አሳቢዎች ሊሆኑ ይችላሉ ብለው ያሏቸውን ለውጦች በተወሰነ ደረጃ ለሀገራችንና በአጠቃላይ ለዓለም የሚሆኑትን መራርጠን አዘጋጅተንላችኋል። አብራችሁን ስላላችሁ እናመሰግናለን። ዓለም ከኮሮና በኋላ ምን ትመስላለች? እንግዲህ አሁን ይህንን ዝግጅት በምናጠናቅርበት ዕለት ከኢትዮጵያ የተሰማው ዜና በዛሬው ዕለት ከተደረገላቸው በመቶዎች የሚቆጠሩ ምርመራዎች የኮሮና ቫይረስ positive የሆነ ሰው አለመገኘቱ ተዘግቧል። ይሄ ጥሩ ነገር ነው በራሱ ሲታይ፣ ግን የምንም ነገር አመላካች ተደርጎ መወሰድ እንደሌለበት መጀመሪያ ላይ ማሳሰብ እንወዳለን። ከዛ ጋር የሚተሳሰር ነገር ስለሆነ ላንሳው ብዬ ነው። እና የዚህ ቫይረስ አለመገኘት የሚያመለክተው ነገር በጣም ትንሽ ነው። አንደኛ በኢትዮጵያ ደረጃ እየተካሄደ ያለው ራሱ ምርመራ በጣም ትንሽ ነው። በቀን 900 ገደማ ምርመራ ማካሄድ በጣም በጣም ትንሽ ነው። ከ2 ቀናት በፊት እንደተመለከትኩት በካሊፎርኒያ ሎስ አንጀለስ county ብቻ፣ county ማለት ልክ እንደ ወረዳ አይነት ነገር ነውና በዛ county ብቻ 12,000 ምርመራዎች በቀን ያካሂዳሉ። አሁን ልብ እንድትሉልኝ የምፈልገው እዚህ ያለውን ሁኔታ ከሀገራችን ሁኔታ ጋር ለማነጻጸር አይደለም። ግን ምንም ሆነ ምን ምርመራው እጅግ አስፈላጊ ነገር ነው፣ ለሰዎች ሁሉ የሚያስፈልግ ነገር ነውና ምርመራው በተቻለ መጠን በከፍተኛ ፍጥነት መካሄድ አለበት። እንዲህ ባለ መልኩ 1000 የማይሞላ ምርመራ በዕለት እያካሄዱ በ110 ሚሊዮን እና ከዛ በላይ በሆኑ ዜጎች አገር በጣም በጣም ትንሽ ነው ትክክለኛውን ስዕል ለማግኘት። ስለዚህ ይሄ ምርመራ በ10 እጥፍ በ20 እጥፍ ማደግ ያለበት ነው። በቀን ምንም ተደረገ ምን እዛ ነገር ላይ ከፍተኛ ትኩረት መሰጠት አለበት። ምክንያቱም በትክክል የቫይረሱን ስርጭት ማወቅ የሚቻለው ምርመራ ተደርጎ ምን ያህል ዜጎች ተይዘዋል ተብሎ ከዛ በኋላ አስፈላጊ ነገር ሲደረግ ነው። ስለዚህ በሀገር ደረጃ በአንድ ቀን 900 ገደማ ምርመራ ማካሄድ በጣም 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 ትንሽ ነው። ምናልባት ስዕሉን በፍጹም ሊሰጥ አይችልም። ስለዚህ እሱን ታሳቢ ማድረግ ያስፈልጋል። ከ100 ሚሊዮን በላይ ሀገር ዜጎች ሀገር ይሄ ሁሉ ማለት ስርጭቱን በትክክል ለመገንዘብ የሚያስችል የምርመራ መጠን አይደለም። ስለዚህ በጣም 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 ትንሽ መሆኑን መጠቆም ያስፈልጋል። ወደ ዛሬ ጉዳያችን ልመለስና ይሄ ወረርሽኝ ተከስቷል። እንግዲህ ከዚህ ጋር የሚመሳሰል ወረርሽኝ ተከሰተ የሚባለው በ1918 ነው። ብዙ ጊዜ ተጠቅሷል ይሄ ነገር። በብዛት የተለያዩ ሀገራት መገናኛ ብዙኃን በዓለም ጦርነት፣ በአንደኛው የዓለም ጦርነት ዘገባ ላይ ተጠምደው ስለነበር ይህንን ነገር በሚገባ አይዘግቡትም ነበር ብቻ ሳይሆን አንዳንድ ሰነዶች የሚጠቁሙት እንዲያውም እነዚህ ይሄ የ Spanish flu ተብሎ የሚጠራው ወይም የኢንፍሉዌንዛ በከፍተኛ መጠን መስፋፋትን መገናኛ ብዙኃን እንዳይዘግቡ ሳይቀር እቀባ እንደነበር ይነገራል። ከዛ ጊዜ በኋላ ይሄ አሁን የመጣው ወረርሽኝ በአይነቱ በጣም በጣም የተለየ፣ እያንዳንዳችንን የህይወት ሂደታችንን፣ የወደፊት እቅዳችንን ያሰናከለ ወይም ቢያንስ የጎተተ፣ መንገድ የቀየረ ወይም የተለያዩ አይነት ከባድ የሚባሉ ለውጦችን ያስከተለ ነው። ስለዚህ ጥያቄው ምን ያህል ለውጥ ሊያስከትልብን ይችላል? ምን አይነት ነገሮች ሊጠበቁ ይችላሉ? በአጠቃላይ በዓለምም በሀገራችንም ከዚህ ወረርሽኝ ማለፍ በኋላ ምን አይነት ዘላቂ ለውጥ በህይወታችን ላይ ሊመጣ ይችላል የሚለውን ነገር ማየት የሚያስፈልግ መስሎ ይሰማኛል። ስለዚህ ዛሬ የምናደርገው እነዛን ነጥቦች ነው የምናወራው። እነዚህ ነጥቦች ከሞላ ጎደል ምዕራቡን ታሳቢ ተደርገው የተቀመጡ ቢሆንም፣ ማለት በተለያዩ የምዕራብ ሀገራት ውስጥ ዩኒቨርሲቲዎች ውስጥ ያሉ አሳቢዎች የጠቆሟቸው ቢሆንም፣ ቫይረሱ በሰው ሁሉ ላይ የመጣና ተጽዕኖውም ደግሞ ሁሉንም ማህበረሰብ የሚያዳርስ በመሆኑ፣ ማንኛውንም ሰው የሚያጠቃ ሆኖ በመገኘቱ ደረጃው ቢለያይም፣ የሚያስከትለው ለውጥ ቢለያይም ማለቴ ነው፣ ለየሁኔታችን አመጣጥነንና አጣጥመን ልናውቃቸውና ልንገነዘባቸው የምንችላቸውና የሚገቡ ነጥቦች ናቸው ብዬ አስባለሁ። ስለዚህ አንደኛው በአንደኝነት መጥቀስ የምወደው ሁለት ተቃራኒ ውጤቶች በማህበራዊ መዋቅርና ትስስር ላይ ሊያስከትል ይችላል የሚል ግምት ነው ያለው። አልፎ አልፎ አንዳንዶቹን ሀሳቢዎች በስም ልጠቅሳቸው እችል ይሆናል፣ ግን ከአመዛኙ እንደው ጊዜያችንንም ለመቆጠብና የአጥኚዎችን ስም ዝርዝር ስንጠቅስ እንዳንውል ሀሳቦቹ ላይ አተኩሬ ብቻ አንዳንድ ሀሳብ ነጥቦች አነሳለሁ። ደብራ ቴነን የተባሉ በጆርጅ ታውን ዩኒቨርሲቲ የ linguistics ፕሮፌሰር እንደሚሉት ከዚህ በፊት የእርስ በርስ ግንኙነት ድምቀት ወይም የዕለት ተዕለት ሰዋዊ የሆኑ ግንኙነቶች መገለጫ የነበሩ ተግባራት አሁን የሚያሳቅቁ፣ የሚያስጨንቁ ወደ መሆን ይሻገራሉ። ከዚህ ቀደም ስራን በርቀት ወይም በኢንተርኔት ማከናወን ወይ በአካል ፈጽሞ የማይገናኙ ሰዎች መሆን አለባቸው ወይም ደግሞ ሌላ ለየት ያለ ምክንያት ነበር የሚያስፈልገው። ከዚህ ቀደም ስራን በርቀትና በኢንተርኔት ለማከናወን ምክንያት ይፈለግ እንደነበረ ሁሉ አሁን ደግሞ በአካል መገናኘት አስገዳጅ ምክንያት የሚፈለግበት ወይም የሚጠየቅበት እንዲሆን ያደርጋል። ስለዚህ ይሄም ለረዥም ጊዜ አብሮን የሚቀጥል ሊሆን ይችላል። በእለት በአካል ለአካል ተገናኝተን በተቀራረበ ሁኔታ በአንድ ክፍል ውስጥ ወይ በአንድ አካባቢ እየተያየን፣ እየተነካካን ወይም እየተደማመጥን ቁጭ ብለን በአካል ልንሰራ የምንችላቸው የነበሩ አሁን መነካካትን እንደመጨባበጥ ያሉ ወይም እንደዛ ያሉ ነገሮች ከነበሩ ያ ሙሉ በሙሉ ተቀይሮ ከዚህ ሰው ጋር በአካል መገናኘት ሊያስከትል የሚችለውን risk ወይም ሊያስከትል የሚችለውን ችግር ይመጥናል ተብሎ የሚጠየቅበት፣ የሰዎች እርስ በርስ አካላዊ ግንኙነት ሁለተኛ፣ ሶስተኛ ወይም አራተኛ ሆኖ በተቻለ መጠን ነገሮች ሁሉ በርቀት እንዲከወኑ የሚያደርግ ሊሆን ይችላል። ይሄም አካላዊ ቅርበትን በዲጂታል ወይም በርቀት ግን virtual ወደሆነ ግንኙነት ሊቀይረው ይችላል። ይሄ በአጠቃላይ በሰው ልጆች ግንኙነት ላይ አዲስ ምዕራፍ ሊከፍት ይችላል ተብሎ ይገመታል። ይሄ ልክ ወረርሽኙ ሲያልፍ እንዲሁ ዝም ብሎ ሊያልፍ ይችላል ተብሎ የሚታሰብ ነገር አይደለም። ክትባት እስኪመጣ፣ መድኃኒቱ እስኪሄድ ብቻ ሳይሆን በአጠቃላይ እንደዚህ አይነት ወረርሽኞች በአካላዊ ቅርበት የሚመጡ መሆናቸውን የሰው ልጅ በአዲስ መልክ ማስታወሱ የሚያስከትልበት የዕለት ተዕለት ግንኙነትን በተመለከተ የሚያመጣው ጣጣ ሊኖር ይችላል። ይኸውም ማህበራዊ ትስስር ላይ የራሱ የሆነ ከባድ ጉዳት ሊያስከትል ይችላል ተብሎ ይገመታል። ስለዚህ አንዱ ከኮሮና ቫይረስ ወረርሽኝ ማለፍ በኋላ በሰው ልጆች ግንኙነት ላይ ሊፈጠር የሚችለው ከዚህ በፊት አካላዊ የነበሩ፣ በቀላሉ ሊካሄዱ የነበሩ፣ ምናልባትም እንደ ልዩ ሁኔታ ይቆጠር የነበረው የኢንተርኔት ወይም የርቀት ግንኙነት ከነበረ፣ ከርቀት መስራት የልዩ ሁኔታ ከነበረ፣ አሁን ያ ሁኔታ ወደ ዋና የስራ ማካሄጃ መንገድ ተቀይሮ በአካል መገናኘት እጅግ አስገዳጅና ምርጫ የለሽ በሚሆንበት ጊዜ የሚከወን ወደ መሆን ሊያሻግረው ይችላል ተብሎ ይታሰባል በባለሙያዎች ዘንድ። እነዚህን ነገሮች ካሰባሰቡ ተቋማት ማነው መገናኛ ብዙኃን አንዱ ፖለቲኮ የተባለው መጽሔት ነው በነገራችን ላይ። እና በርካታ አሳቢዎችን የተለያዩ መገናኛ ብዙኃን አነጋግረው ወደፊቱን ለማየት የሞከሩበት ነው። ስለዚህ ብናውቃቸው ብንመለከተው ነጋችንን በተመለከተ ስዕል ይሰጠናል በሚል ሀሳብ ነው የምናነሳው ዛሬ። ግን በዚሁ በአንደኛው ነጥብ ላይ ሌላ ተቃራኒ የሆነ ደግሞ ውጤት አለው። ሌላ ይሄ ወረርሽኝ መምጣቱና ማለፉ ከዛ በኋላ በሰው ልጆች ግንዛቤ ላይ ሊያስከትል የሚችለው መሰረታዊ ለውጥ ወይም ጭማሪ ምንድነው? የሰው ልጅ በግለሰብነቱ ብቻ ራሱን ችሎ ሊቆም እንደማይችል ያስገነዝበዋል ተብሎ ይታመናል። ተወደደም ተጠላ ማህበረሰባዊ ቁርኝት እንደማይደመሰስ ያጎላል ተብሎ ይታሰባል። የአንዱ ድርጊት ወይም ቸልታ ሌላውን እንደሚጎዳም ሆነ እንደሚጠቅም፣ የአንዱ ተግባር የሌላውን ህልውና እንደሚወስን፣ የሌላውን ህይወትና ሞት እንደሚያመጣ ወይም እንደሚያስቀር ለሰው ልጅ የማይረሳ ትምህርት ይሰጣል ተብሎ ይታመናል። ከሚታሰበው በላይ የተቆራኘን፣ የተሳሰርን ወይም interdependent መሆናችንን ለሰው ልጅ እንደጠቀስኩት የማይረሳ ትምህርት ይሰጣል ተብሎ ይታመናል። ስለዚህ አንዱ ሊከሰት የሚችለው ለውጥ ሰዎች እንደሚያስቡት በዓለም ላይ ብቻቸውን መጥተው፣ ብቻቸውን ተጉዘው፣ ብቻቸውን አንድ ቦታ ላይ እንደርሳለን የሚል በጣም ቅጥ ያጣ ግለሰበኝነት ልበለው ግለሰባዊነት ብቻ እሱ ላይ ከፍተኛ የሆነ ለውጥ ልናይ እንችላለን ተብሎ ይታሰባል። አብሮ ከዚሁ ጋር ደግሞ የሚመጣው በዚሁ ስር ልጥቀሰውና እንደ ሶስተኛ ነጥብ ሊመጣ ይችላል ተብሎ የሚታሰበው ይሄ ግለሰቡን እንደ ሁሉ ነገር መፍትሄ መቁጠር፣ በዚህም ምክንያት ደግሞ ከገበያ ስርዓት ጋር ያለ ጥብቅ ፍቅር እንደዚሁ ችግር ላይ ሊወድቅ ይችላል ወይም አዲስ የሆነ የአስተሳሰብ ለውጥ ሊመጣ ይችላል ተብሎ ይታመናል። በዚህም ምክንያት ገበያ ለሁሉም ነገር መልስ ይሆናል የሚለው እሳቤ ትልቅ ችግር እንዳለው፣ ሌሎች ተጨማሪ የ public sector ኡ ወይም የመንግስት እና የጋራ የሆነ የወል ተቋማት ተሳትፎ በእለት ተዕለት ህይወት ውስጥ በጣም በጣም ከፍተኛ መሆኑን እንደገና ሊያስገነዝብ ይችላል ተብሎ ይታሰባል እና እሱም አንድ በጣም ዘላቂ የሆነ ለውጥ ተደርጎ ሊወሰድ የሚችል ነው። ስለዚህ አንደኛ የሰዎችን አካላዊ ግንኙነት ጠቀሜታ በከፍተኛ መጠን ሊያወርድ ይችላል። ሁለተኛ ደግሞ ግለሰባዊነት ላይ በጣም ከፍተኛ ለውጥ ሊኖር ይችላል። ማህበራዊነትን ሊያጎላ ይችላል። ምክንያቱም ሰዎች ብቻቸውን ምንም እንዳይደሉ ወይም ብቻቸውን ብቻ ከአንድ ከመጣ ወረርሽኝ እንደማይድኑ፣ የእነሱ ተግባር ብቻውን ትርጉም እንደሌለው እንዲያውቁ ያደርጋል። ይሄ አንድ በኮሮና ምክንያት ሊመጣ የሚችል ለውጥ ነው ተብሎ ይታሰባል። ይሄ ማለት እንግዲህ አሁን ሁላችንም በማህበራዊ ርቀት ጠብቀን ወይም social distancing ን መጠበቅ ያስፈልጋል ሲባል አንድም ከሌላ ሰው ወደ እኛ ሊሻገር የሚችለውን ቫይረስ ለማስቀረት አሊያም ደግሞ እኛ ሳናውቀው ወይም ምንም ምልክት ሳያሳየን ወደ ሌላው ሰው በማሻገር የሰዎችን ህይወት ልንጎዳ የምንችልበት እውነታ መፈጠሩ ነው ይሄንን ያደረገው። ስለዚህ የአንዳችን ውሳኔ ሌላኛችንን ሊያኖረንም እንዳንኖር ሊያደርግም የመቻል ውጤት እንደሚኖረው ተመልክተናልና ነው። ወደ ሶስተኛው ያው ቀደም ሲል በዚሁ ስር የሚጠቀሱ ሀለና ሐመሩ ሐ ብላችሁ ልትወስዷቸው ትችላላችሁ። በአጠቃላይ በግለሰብ ተሳትፎና በገበያ ኢኮኖሚ ላይ ሊፈጥር የሚችለው ለውጥ ነው። እንደ ሁለተኛው ነገር ማንሳት የምንችለው እነዚህ አሳቢዎች ወይም ተመራማሪዎች የሚናገሩት አዲስ አይነት አርበኝነት ሊተዋወቅ ይችላል ከዚህ ከኮሮና ቫይረስ ወረርሽኝ ማለፍ በኋላ የሚል ነው። ከዚህም አንዱ ማርክ ሎረንስ ስክራድ የተባሉት የ political science ተባባሪ ፕሮፌሰር ናቸው። እና አዲስ አይነት አርበኝነት ስንል በብዙ ሀገራት በእኛም ሀገር ጨምሮ አርበኝነትን የምናስተሳስረው ከውትድርና፣ ከጦር ሰራዊትና ከድንበር ጥበቃ ጋር አገናኝተን ነው። ይሄ ማለት ከጦር ሜዳ፣ ከፍልሚያ፣ ከባሩድ፣ ከጥይት ጋር የሚገናኝ አርበኝነት ነው በብዙ ሀገራት እንደ ትልቅ ትርጉም የሚሰጠው። እዚህ አሜሪካም "Thank you for your service" ምን የሚባሉት የሚከበሩት ምን የሚሉት ሌላ ሀገር ሄደውም ሆነ በሀገራቸው ውስጥ የሀገራቸውን ድንበርና ደህንነት ለመከላከል ህይወታቸውን አሳልፈው የሰጡ ሰዎችን ነው በአርበኝነት መነጽር አጉልተን የምንመለከተው። ይሄ ለብዙ ሀገራት እውነት ይመስለኛል። ሙሉ በሙሉ ሁሉም ሀገራት እንደዛ ናቸው ማለት ባይቻልም። ስለዚህ ይሄ ወረርሽኝ መምጣት ግን ከዚህ በፊትም የነበሩ ግን እንደሚገባቸው ተገቢውን ማህበራዊ ስፍራ አላገኙ የነበሩ ባለሙያዎችን ወደፊት ያመጣል። ይሄም የሕክምና ባለሙያዎችን ነው። በዚህ ወረርሽኝ ምክንያት የሕክምና ባለሙያዎችና ሕክምና ራሱ የጀግንነትን፣ የአርበኝነትንና የክብርን ማማ ይቆናጠጣሉ። ቫይረሱ ላይ ጥይት መተኮስ አይቻልምና ከዚህ በፊት በምናስበው የአርበኝነት መነጽር ወራሪው ከሚታይ ወደማይታይ ተቀይሯልና ጦር ሜዳውም ሰይፍ ይዘው ወይም ጥይት ይዘው ወይም ሚሳኤል ይዘው የሚሰለፉበት ሳይሆን እውቀትና ራስን የመከላከያ ቁሳቁስ ይዘው በእውቀትና በጥንቃቄ የሚፋለሙት፣ በሕክምና ሙያ የሚፋለሙት፣ በዛ በኩል የሚዋጋው አካል ደግሞ ራሱ ገብቶ አካልን የሚያዛባ ህይወት የሚቀጥፍ እንጂ በርቀት ሆኖ ጥይት የሚተኩስ ወይም ቀረብ ብሎ በሻሙላ ወይም በሰይፍ የሚፋለም አይደለም እና የተፋላሚው ባህሪ ለውጥ የአርበኞቹንም የአርበኝነት አተያያችንንም ሊቀይር ይችላል የሚል ግምት አለ ወይ እምነት አለ። ስለዚህ አንዱ ሊከሰት የሚችለው ድህረ ኮሮና የአርበኝነት እሳቤ ላይ ወይም የምናመሰግናቸው፣ ጀግና ብለን የምናስባቸው፣ የምናከብራቸው፣ እናንተ ስለሞታችሁ ኖርን፣ እናንተ ስለከፈላችሁት መስዋዕትነት፣ በዛ በከፈላችሁት መስዋዕትነት ምክንያት እኛ ኖርን የምንላቸው ሰዎች ከወታደሮች ባሻገር የሰውን ሕይወት የሚያተርፉ፣ የሚያድኑ፣ ለዚህም ሲሉ ራሳቸውን ለአደጋ አሳልፈው የሰጡ የሕክምና ባለሙያዎችንና ራሱን ሕክምናን ይሆናል። ስለዚህ አዲስ አይነት የአርበኝነት ጽንሰ ሀሳብ ይተዋወቃል የሚል ግምት አለ። ስለዚህ በአጭሩ ሲቀመጥ ምናልባት ከዚህ በፊት በአርበኝነት እናስባቸው የነበሩ ሰዎች የሆነን የሰዎች ስብስብ ተኩሶ መግደል ከነበረ፣ አሁን ደግሞ የሆነን የማህበረሰብ ስብስብ ራስን ቤዞ ማዳን የአርበኝነት መገለጫ ወይም ምልከታ ወደ መሆን ይሻገራል የሚል አንድ ዘላቂ ለውጥ በሰው ልጅ እሳቤ ላይ ይመጣል የሚል እምነት አላቸው። ሶስተኛው ለሳይንስና ለሙያተኞች ወይ ለ expertise ያለው ክብር ያድጋል ወይም ይመለሳል የሚል ነው። ሌላኛው ሶስተኛው ትልቅ ለውጥ ከዚህ ወረርሽኝ በኋላ ሊመጣ የሚችለው ይህንን በብዙ መልኩ መመልከት እንችላለን። አሁን የመገናኛ ብዙሃን መስፋት አንድ፣ ሁለተኛ የመገናኛ ብዙሃን በፖለቲካ ርዕዮት መወረስ እና የዚህ መጠን ማደግ እና ከሁሉ በላይ ደግሞ የ social media መተዋወቅ አንዱ ያደረጋቸው ነገሮች፣ በአጠቃላይ በተለይ social media ውን ተኮናኝ ለማድረግ ሳይሆን የመረጃ ፍሰት ቁጥጥር የሌለው መሆን፣ ከዚህ በፊት እንደነበረው ቁጥጥር የሌለው መሆን ሰዎች የሚፈልጉትን እንዲያምኑ እና የራሳቸውን አዲስ እውነታ እንዲፈበርኩ አስችሏል። ስለዚህ ከሳይንቲስቶች ወይም ከሕክምና ባለሙያዎች ወይም በደንብ የሚያወሩትን የሚያውቁና የሚያውቁትን የሚያወሩ ባለሙያዎች የሚናገሩትን ነገር በተመለከተ በጣም ከፍተኛ ቸልተኝነት በዓለም ተስተውሏል ባለፉት 10 20 ዓመታት ተብሎ ይገመታል። ለዚህ ደግሞ ማሳያው ብዙ የአየር ንብረት ለውጥ ወይም የ climate change ን በተመለከተ ፖለቲካው ምን ያህል ጣልቃ እንደሚገባ ስንመለከት፣ የሕክምና አገልግሎት የጤና አገልግሎትን በተመለከተ የሰዎችን አተያይ
Windows log on dialog.
የሰዎችን አተያይ በተመለከተ የሳይንስ ሚና እየቀነሰ መጥቶ ነበር የሚል እምነት አለ። የሳይንስ ሚና እንደቀደመው እንደ ሳይንስነቱ ሳይሆን እንደተፈለገው የፖለቲካ ርዕዮትና አተያይ እንዳመቸና እንደተፈለገ የሚወሰድ አይነት እውቀት ወደ መሆን እየተሻገረ የሳይንስ ተቀባይነት በማህበረሰብ ዘንድ እያቆለቆለ ነበር ይላሉ። ስለዚህ አሁን በዚህ ወረርሽኝ መምጣት ምክንያት ከምንም በላይ የሕክምና ሰዎች፣ የሳይንስ ሰዎች፣ የመድኃኒት ቅመማ ሰዎች ወይም ስለ ጉዳዩ የሚያውቁ ሰዎችን ሀሳብና ምክር መስማት እጅግ የሚፈለግ እጅግ የሚናፈቅ ነገር ሆኗል፣ ይሆናልም። ላልተወሰነ ጊዜ ይሄ ነገር ይቀጥላል የሚል እምነት አለ። ስለዚህ አንዱ የሚከሰተው ለውጥ ሳይንስ እንደገና መልሶ ንግስናውን ይቆጣጠራል የሚል ነው። አሁን እንዲህ ባለው ሁኔታ በተለያየ ጊዜ የተመለከትኳቸውን ነገሮች መጥቀስ እፈልጋለሁ። አሁን በኢትዮጵያ ያሉ የሃይማኖት ሰባኪዎች፣ አሁን ለጊዜው ስማቸውን አልጥቀስ አንዳንዶቹን፣ በአሜሪካ ውስጥ ያለውን ብዙ ሰዎች መያዛቸውን እና ለምሳሌ አሁን ባለው ሂደት ይህንን ዝግጅት በምንቀርጽበት ወቅት ወደ 50,000 ገደማ እና ከዛ በላይ የሆኑ በአሜሪካ ነዋሪ የሆኑ ሰዎች ሞተዋል። ከ835,000 በላይ የሆኑ ሰዎች ደግሞ በቫይረሱ ተይዘዋል ተብሎ ይገመታል። እና በዚህ ልክ ቁጥሩ ማደጉ ልክ የአሜሪካ መዋረድ እና የሳይንስ መውደቅ አድርገው ሲመለከቱት አያለሁ። እና የአንዳንዶቹ አተያይ እንደውም የሆነ ምቀኝነት ያለበትም ይመስላል። እሰይ አሜሪካ ተዋረደች፣ እሰይ ሳይንስ ወደቀ የሚል አይነት አተያይ ይመስላል። Well፣ አመራሩ ወድቋል፣ ምንም ጥያቄ የለውም። አሁን ያለው የትራምፕ አስተዳደር ግን በዛ ልክ ሀያላን ተዋረዱ፣ ሀያላን ሀያል አለመሆናቸው ታወቀ ብለን መፈንጠዝ የምንችልበት ሁኔታ ያለ አይመስለኝም። ምክንያቱም ይሄ ቀውስ ከአሜሪካ ውጭ ባለ ሌላ ሀገር ቢከሰት ወይም ለምሳሌ አሁን የተከሰተው አሜሪካ ውስጥ የተያዘው ሰው ቁጥር በሌላ ሀገር ቢሆን የተያዘው፣ ለምሳሌ ፈጣሪ አያምጣው፣ ፈጣሪ እንደው አይበለው፣ መቼም እንዲሆን ላየውም የማልፈልገው ነገር ነው። በእውነቱ ግን እንደ ኢትዮጵያ ባሉ ደሃ ሀገራት ውስጥ ተከስቶ ቢሆን ኖሮ ከዚህ በጣም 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 የከፋ በሰው ልጅ ታሪክ እጅግ አሰቃቂ የሆነ ነገር ነበር የምናየው። እነዚህ ሰዎች ይህንን ወረርሽኝ መምጣት ተከትሎ በትሪሊየን የሚቆጠር ዶላር መድበው ሆስፒታሎቻቸውን በቁሳቁስ ማስታጠቅ የቻሉ፣ በተቻለ መጠን ከሌሎች ሀገራት አንጻር ሲታይ ወይም አስቀድሞ እርምጃው ሊወሰድ ቢችል ኖሮ ይከሰት የነበረውን ይቀር የነበረውን ስናይ ቁጭት ሊፈጥር ይችላል። ግን አሁንም ቢሆን በዚህ ደረጃ ከፍተኛ የሆነ ኃይልና ገንዘብ አንቀሳቅሶ መከላከል የቻለው ይሄ ሀገር ነው እና የሆነ ሀገር በመውደቁ መደሰት ራሱ አንድ ትልቅ ችግር ይመስለኛል ሲጀመር። ሁለተኛ አገሩ የሚዘግበውን ቁጥር ብቻ አይደለም ማየት የቻለው፣ ማድረግ የቻለውንም ማየት ያስፈልጋል።
በዚህ አጭር ጊዜ ውስጥ የሰሯቸውን ቬንቲሌተሮች፣ ያሰራጯቸውን ማስኮች፣ እየተካሄዱ ያሉ ጥናቶችን ቁጥር፣ በዚህ ምክንያት ፈንድ ያደርጓቸውን ነገሮች፣ ማድረግ የቻሉትን ማየት የሚገባ ይመስለኛል። ስለዚህ አንዱ የተመለከትኩት በጣም አስገራሚ የሆነ ነገር እሱ ነው። የራሳችን አገር ምን ያህል ለነገሩ ብቁ ሆና ተገኝታለች የሚለው ላይ ነው ብዙዎቻችን ማተኮር ያለብን እንጂ እገሌ የተባለው አገር ተዋረደ፣ እገሌ የተባለው አገር ወደቀ ብሎ ነገር እኔ ምን ትርጉም እንዳለው አይገባኝም። ሁለተኛ፣ አንዳንድ የሃይማኖት አባቶች ወይም መሪዎች በዚህ ይሄ ሁኔታ ሃይማኖት ምን ያህል እንደሚጠቅም፣ እንደው ሳይንስ መውደቁን ሃይማኖት የተሻለ ምርጫ መሆኑን አሳይቷል ብለው ሲናገሩ ተመልክቻለሁ። አንዳንዶቹ እንደውም የሰው ልጅ እኮ ይረሳል ታዲያ እና ይሄ ሂደት ካለፈ በኋላ ተመልሶ ወደ ነበረው ሂደት ማለፉ መመለሱ አይቀርም ተብሎ በጋዜጠኞች ሲጠየቁ ጫን ያለውን ያመጣዋላ ብለው ከዚህ ወረርሽኝ የነበረ የተሰሚነት ቦታቸውን መመለስ ስለቻሉ የሚደሰቱ የሚመስሉ ኃላፊነት የጎደላቸው አስተያየቶች ተመልክቻለሁ። የሃይማኖት አባቶች ዜጎች እንዲሰሟቸው ሲባል ዜጎች በቀውስ ውስጥ እንዲያልፉ፣ በበሽታ እንዲያልቁ መመኘት የለባቸውም። ይሄ ኢ ሃይማኖታዊ፣ ኢ ክርስትናዊና ኢ እስላማዊ ወይም ኢ ሌላ ማናቸውም ያልጠቀስኳቸው ሃይማኖቶች ነው ብዬ አምናለሁ። በተለይ የሰው ሕይወትን ዋጋ የሚሰጥ ከሆነና እነዚህ የሃይማኖት አባቶች ይህንን አስተያየት ሲሰጡ በኢትዮጵያ በአማርኛ በአዲስ አበባ የተሰጠ አስተያየት ነው። በነገራችን ላይ ይሄ ሲሰጡ ለነሱ መሰማት ሲባል የመቶ ሺዎችን ማለቅ እንደ አንድ እንደ አስፈላጊ ነገር እየቆጠሩ ነው። እነዚህ ሰዎች ከሰዎች ደህንነትና ሕይወት በላይ የእነሱን ማህበራዊ ስፍራና ቦታ አስቀድመውና አስበልጠው እየተመለከቱ ነው። ይሄ በጣም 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 መነወር ያለበት አስተያየት ነው። አደገኛም እና ዜጎች ልቦናቸው ተቀይሮ መንገዳቸውን አስተካክለው ፈጣሪያቸውን ተከትለው በዚህም ውጤትነት የሃይማኖት አባቶቻቸውን እንዲያከብሩ መሆን አንድ ነገር ነው። ግን እንዲህ እስካሁን ስንሰማ አልኖርንምና እኛ እንድንሰማ ዜጎች በወረርሽኝ ማለቃቸው አስፈላጊ ነገር ነው ብሎ ማሰብ ግን ለእኔ ከሰብአዊነትም እንኳን ከክርስቲያናዊነት ወይ ከሃይማኖታዊነት ከሰብአዊነትም በፍጹም ገደብ በላይ ነው። ከዛ የማይጠበቅ ነው ብዬ ነው የማስበው። ለማንኛውም አንዱ ይከሰታል ተብሎ የሚመጣው የሚታሰበው ለውጥ በዚህ ሂደት ሳይንስ የቀደመ ንግስናውን ሊያገኝ ይችላል ተብሎ ይታመናል። ምክንያቱም አሁን ሁሉም ሰው የሚያወራው ስለ therapeutic intervention ወይም ይህንን ቫይረስ ጉዳቱን ለመቀነስ ስለሚሰጥ treatment ወይም ስለ ማዳኛ መድኃኒት ወይም ስለ ክትባት ነው እየተወራ ያለው። እስከማውቀው ድረስ መድኃኒትና ክትባት እየሰሩ ያሉት የሃይማኖት ተቋማት አይደሉም፣ ሳይንስ ነው። ስለዚህ ሚናውን እንለየው። ሃይማኖት የራሱ የሆነ ጠቀሜታ፣ የራሱ የሆነ ሚና፣ የራሱ የሆነ አስፈላጊነት አለው። የራሱ የሆነ ከሳይንስ ጋር እየተቀላቀለ የሳይንስን ስፍራ ተክቼ እንቀሳቀሳለሁ እንደሚል አስመስሎ ማቅረብ በሃይማኖት መሪዎች ዘንድ ትክክል አይመስለኝም። ይሄ ነው ብዙ ችግር አስከትሎ የሚያውቀው። ህመምተኞች መድኃኒታቸውን እንዲያቆሙና በዚህ ምክንያት ለከፍተኛ ጥፋት፣ ለከፍተኛ ሞት፣ ለከፍተኛ የማይታረም እክል ዜጎች እንዲጋለጡ ሲያደርጉ የነበሩ የሃይማኖት አባት ተብዬዎች በኢትዮጵያ ውስጥ ነበሩ፣ አሉ። እና ይሄ ጥንቃቄ መደረግ ያለበት ነገር ይመስለኛል። ለማንኛውም አንዱ በባለሙያዎቹ ወይ በአሳቢዎቹ ወደ ነበረ ንግስናውና ክብሩ ይመለሳል ተብሎ የሚታሰበው ሳይንስ ነው። ሳይንስ ብቻ አይደለም፣ አጠቃላይ ሙያተኞች ያጠኑትን፣ አጥኚዎች ያጠኑትን የሚያውቁ፣ የሚናገሩትን ነገር በጥናት ላይ ተመስርተው የሚናገሩ ሰዎች እና ባለሙያዎች በአጠቃላይ የተለየ የመደመጥ ስፍራ ሊያገኙ ይችላሉ ተብሎ ይታሰባል። ስለዚህ እሱ አንድ ዘላቂ ለውጥ ሊሆን ይችላል ተብሎ ይታመናል። አራተኛው የፖለቲካ ጽንፎችን ማቀራረብ ይችል ይሆናል ተብሎ ይታሰባል። ከዚህ በፊት እሱ ነገር እንግዲህ እንደየ ሀሳባችንና እንደየ እምነታችን የምንመለከተው ነገር ነው። እንደየሀገሩ የፖለቲካ ባህሪ የምንመለከተው ነገር ነው። ግን አንዱ ግምት የፖለቲካ ጽንፎችን ሊያቀራርብ ይችል ይሆናል የሚል ነው። በሁለት ምክንያት ነው ይሄ ሊሆን ይችላል ብለው የሚያስቡት። አንዱ የጋራ ጠላት ስለመጣ ነው በሰው ልጅ ላይ። የጋራ ጠላት ማለት ይሄ አሁን የመጣውን ቫይረስም ሆነ ሌሎች ወረርሽኞች በሰው ልጅ ሁሉ ላይ የሚመጡ ናቸው። ስለዚህ ካልተባበረ የሰው ልጅ ሊከላከላቸው የማይችል ሆነው ይገኛሉ። ስለዚህ የጋራ ጠላት በሚመጣበት ጊዜ ደግሞ ያ የጋራ ጠላት እንዲሸነፍ ሰዎች የመተባበር አዝማሚያ አላቸው ተብሎ ይታመናል። ስለዚህ ያ የጋራ ጠላት መምጣት፣ ያ የጋራ የማይታይ ጠላት መምጣት ሰዎችን ከፖለቲካ ጽንፍና መስመር ባሻገር ሄዶ እንዲተባበሩ ሊያስገድዳቸው ይችላል የሚል ግምት አለ። ሁለተኛው በወረርሽኙ ምክንያት የሚመጣው ጉዳት የአተያይ የፖለቲካ ርዕዮት ለውጥ ሊያመጣ ይችላል። ከዚህ በፊት ውድ አድርገን የያዝናቸው የፖለቲካ እሳቤዎች ሁሉ መልሰን እንድንመረምር፣ መልሰን መርምረን ምናልባት የበለጠ እንድናከብራቸው ወይም ደግሞ አይ እስከዛሬ ያሰብኩትን ያህል ለካ ህይወት አዳኝ ሀሳቦች አይደሉም ብለን እንድንል ሊያደርግ ይችላል ተብሎ ይታሰባል። በእኛ ሀገር ሂደት ስናየው ለካ ይሄ እስከዛሬ የጮህኩለትና የምናገርለት የብሄር ጉዳይ እንዲህ ባለ ወረርሽኝ አይነት በወረርሽኝ እውነታ ስር ከቶ ፋይዳ የለውም። ሄዶ ሄዶ ማናቸውም ልዩነት ከመሞት በመለስ ነው፣ በመኖር ምህዋር ውስጥ መካሄድ ያለበት ነው የሚል ሀሳብ ያመጣ ይሆናል ተብሎ ይገመታል። እንግዲህ ይሄ እኛ ሀገር ውስጥ ቢመጣ እጅግ እጅግ ምኞቴ ነው። አንዳንድ የሚደረጉትን ነገሮች ስመለከት ግን እውነት ይሄ ነገር ሊመጣ ይችል ይሆን የሚል ጥርጣሬ ያሳድርብኛል። አንዳንድ ነገሮች እጠቅሳለሁ። በዛሬው ዕለት አሁን በሰሜን ሸዋ ግዛት ውስጥ በአማራ ብሔር ተወላጆች ላይ የሚደርሰው ግፍ እየጨመረ መምጣቱን የሚዘግቡ የተለያዩ ዘገባዎች ተመልክቻለሁ። በዚህ ጊዜ ጥቃት ለመፈጸም እንኳን ከሰዎች ጋር መቅረብ አደጋ የሚያስከትል መሆኑን ማሰብ በሚገባበት ጊዜ አንድን ሰው ለመጉዳት ሄደህ ያ ሰው በአጋጣሚ ቫይረሱ ቢኖረው ሰውየውን ህይወቱን ልትነጥቀው ትችላለህ፣ ግን ህይወቱን የሚነጥቅ ቫይረስ ይዘህ ተመልሰህ ሊሆን ይችላል ተብሎ ሊታሰብ በሚገባበት ጊዜ እንኳን ይሄ እንግዲህ ለሰዎች ህይወት የሰዎችን ህይወት ላለመቅጠፍ የመጨረሻው የከፋ ምክንያት ነው። በመጀመሪያ የሰውን ህይወት የመኖር መብት መንጠቅ በጣም ኃጢአትም ወንጀልም ነው። ስለዚህ ይሄ ሰው እኔ እንደምኖረው ሁሉ ሊኖር ይገባል ብሎ ማሰብ ነበር የሚገባው ትክክለኛው። ግን እሱ እንኳን ሊደረግ ባይቻል አሁን እኮ ይሄንን ሰው ለማጥፋት ብሄድ ከእሱ የምቀበለው ምላሽ አንድ የማይታይ ጠላት አለ፣ በዚህ ምክንያት ይሄንን ማድረግ አያዋጣም ብሎ እንኳን ማሰብ ለሰዎች መትረፍ አስተዋጽኦ ሊያደርግ ይችል ይሆናል። እንዲህ በከፋ መልኩ ስናስበው ማለት ነው። ግን ያም ሳይዛቸው አሁንም በዚህ አስቸጋሪ ጊዜ፣ በዚህ በሰው ልጅ ላይ ሁሉ በመጣ የወረርሽኝ ወቅት ብሄር እየለዩ ጥቃት የሚፈጽሙ ሰዎች አሁንም መኖራቸውን እሰማለሁ። ሁለተኛው እዛ አገር ቤት ያሉ በተለያየ ገበያ ተንቀሳቅሰው የተመለከቱ አንዳንድ ሰዎች እንደሚነግሩኝ ሽያጭ ሲካሄድ ብሄር እየጠየቁ ማካሄድ አንዳንድ ቦታዎች ላይ ነበር የሚል ነገር ሰምቻለሁ። እና ይሄም በጣም ልቤን የሚሰብረው ነገር ነው። እንዲህ ያለ ወረርሽኝ ያላንበረከከው ሰብእና እንዴት ያለ ነው? ከሰብእና በምን ከሰብአዊነት በምን ርቀት ልክ የወደቀ ነው ማለት ነው። እንዲህ ያለ ወረርሽኝ እንኳን መልሶ እስከዛሬ ሲያደርግ የነበረውን ነገር እንዲያጤን የማያስገድደው እንዴት ያለ የጨለማ አእምሮ ነው ብዬ እንዳስብ አድርጎኛልና ነው። ያም ሆኖ እነዚህ ነገሮች እንደተጠበቁ ሆኖ ግን ለምሳሌ በአንጻሩ ደግሞ በጎ የሚባሉ ነገሮችን መጥቀስ እንችላለን። በሀገራችን የተከናወኑ የፖለቲካ ፓርቲዎች የፖለቲካ ስራቸውን ጋብ ማድረጋቸው፣ ከመንግስት ጋር ያላቸውን ለመተባበር ያላቸውን ፍላጎት መግለጣቸው፣ መንግስት ያወጣውን የአስቸኳይ ጊዜ አዋጅ ከተወሰኑ እቃ ማለት ከተወሰኑ ልዩነቶች በስተቀር፣ ከተወሰኑ reservation ኖች በስተቀር ከሞላ ጎደል መቀበላቸው የዚህ የፖለቲካ ጽንፎችን የማቀራረብ የኮሮና ቫይረስ ወረርሽኝን ውጤት በሀገራችንም ጭምር እንድናየው ሊያደርግ ይችላል ብዬ አስባለሁኝ። ስለዚህ ተስፋ የሚያስቆርጥ ብቻ አይደለም፣ ተስፋ የምናደርግበትም ነገር አለ። ስለዚህ አሁን አሁን የፖለቲካ ስራ ተቀዛቅዟል። መንግስት አጠቃላይ የሆነ አሳታፊ የሆነ የቫይረሱን የመከላከል ጥረት ማድረግ እንዳለበት እየተጠቆመ ነው። መሳተፍ ይፈልጋሉ የተቃዋሚ ፓርቲዎች እና የፖለቲካ ተዋንያን። ይሄ ሁሉ ከእስከዛሬ ልዩነታችን አሁን የመጣው ጠላት ይከፋልና ተባብረን ይህንን ጊዜ እንሻገር የሚል በዚህ በአራተኛው ነጥብ ላይ ያነሳሁት የፖለቲካ ጽንፎችን የማቀራረብ ውጤትነቱ ሊጠቀስ የሚችል ነገር ነው ብዬ አስባለሁኝና ነው። ስለዚህ አንድ ጥሩ ውጤት ሊባል የሚችለው የፖለቲካ ጽንፎችን አቀራርቦ ሰዎች በተለየ መልኩ እንዲነጋገሩ፣ እንዲቀራረቡና የጋራ መፍትሄ እንዲፈልጉ ሊያደርግ ይችላል የሚል ግምት ነው። ይሄም ከዚህ ወረርሽኝ ማለፍ በኋላ በፖለቲካ ርዕዮት አስተላለፍ ረገድ ይቀጥላል ተብሎ የሚታሰብ አንድ በጎ እሴት ተደርጎ ሊወሰድ ይችላል። አምስተኛው ነጥብ በተለይ በጣም ትልልቅ የሆኑ ኮርፖሬሽኖች መድኃኒት ቅመማ እና ክትባት ስር መስራት ሂደት ላይ የሚካፈሉባቸው ሀገራት ላይ መንግስትን ወደ big pharma ነት ሊቀይር ይችላል ተብሎ ይታመናል። ማለትም መንግስታት ራሳቸው በቀጥታ መድኃኒት ወደ ማምረትና ክትባት ወደ መስራት ተግባር በስፋት እንዲሰማሩ ሊያደርጋቸው ይችላል ተብሎ ይታሰባል። ይሄ የሆነው ለምንድን ነው? የትርፍ ተቋማት ናቸው እነዚህ ትልልቅ ኮርፖሬሽኖች እና ከጤና ይልቅ የገንዘብ መግፊያቸው ነው አንድን ነገር እንዲሰሩትና እንዳይሰሩት የሚያደርጋቸው። በነገራችን ላይ የኮሮና ቫይረስ እንደምታውቁት ብዙ አይነት ነው። ይሄ አዲስ novel ኮሮና ቫይረስ የሚባለው አዲስ ኮሮና ቫይረስ በመሆኑ ምክንያት ነው እንጂ የኮሮና ቫይረስ የቫይረሱ ቤተሰብ ከ1960 በፈረንጆቹ አቆጣጠር ጀምሮ በሳይንሱ የሚታወቅ አይነት ነው። እና በ2016 ለሌሎቹ አይነት የኮሮና ቫይረስ አይነቶች ክትባት ለማግኘት ጫፍ ተደርሶ እንደነበር እና በ2016 ላይ ገንዘብ በማጣታቸው ምክንያት ያንን በጫፍ ጫፍ ደርሶ የነበረ ክትባት የመስራት ሂደት ያቋረጡ የላብራቶሪዎች እንዳሉ ተመልክቻለሁኝ። ስለዚህ ለምንድነው ያ የሆነው? አትራፊ አይደለም ይሄ ነገር ከዚህ በኋላ በቃ ችግር አይደለም፣ አትራፊ አይደለም። ስለዚህ ለችግር ጊዜ ተብሎ ትርፍ የማይገኝበት ነገር ውስጥ አንገባም ብለው የኮርፖሬሽኖቹ ገንዘቡን ወደ ሌላ ቦታ በማዞራቸው ምክንያት የመጣ ነው። ሌሎችም ነገሮች ብትመለከቱ መድኃኒት የሚሰሩባቸውን መንገዶች ሁሉ ብታዩ አንድን በሽታ ከሚያጠፉ መድኃኒቶች ይልቅ ታካሚው ደጋግሞ መጥቶ ደጋግሞ መግዛት ወደሚችልበት አይነት ልምምድ እንዲገባ የሚገፉ ናቸው እንደዚህ ያሉ ተቋማት። ስለዚህ አሁን ባለው ሁኔታ የዚህ የሰው ልጅ አለመሳሪያ ነው በቃ የተማረከው ማለት ይቻላል በዚህ ቫይረስ። እና ያ አስቀድሞ ተካሂዶ ቢሆን ኖሮ፣ ወረርሽኝን የመከላከል አስፈላጊው ሁሉ ታህታዊ መዋቅር አስቀድሞ ተዘርግቶ ቢሆን ኖሮ ይሄ ችግር አይመጣም ነበር የሚል እምነት አለ። ደግሞም ትክክል ነው ብዬ አስባለሁ። ስለዚህ በዚህ ምክንያት ምናልባት የዚህ ነገር ትልቅ ችግሩ ትርፍ ላይ የተመሰረቱ ወይም ትርፍን መሰረት ያደረጉ ተቋማት የመድኃኒት ስሪትና የክትባት ማምረት ሂደቱን መቆጣጠራቸው ነው የሚል አመለካከት በስፋት አለ። በዚህም ምክንያት መንግስታት ራሳቸው በቀጥታ መድኃኒት በማምረትና ክትባት በመስራት ተግባር ውስጥ ሊሰማሩ ይችላሉ። ይሄም በኮሮና ወረርሽኝ ምክንያት በዓለም አጠቃላይ አስተዳደር ሂደት ላይ ሊመጣ የሚችል ዘላቂ ውጤት ነው ተብሎ ይታሰባል። ስድስተኛው ነጥብ የፖለቲካ አመፅና አብዮት መበራከት ነው። ይሄ በጣም ይሆናል ተብሎ የሚጠበቅ ነገር ነው። ምክንያቱም የዚህ ወረርሽኝ መምጣት ያጋለጣቸው ብዙ ነገሮች አሉ። አንደኛ በተለያየ ሁኔታ ባላደጉ ሀገራት ከተመለከትን የጤና አገልግሎቱ እንኳን ወረርሽኝን አይደለም የዕለት ተዕለት ሂደትን እንኳን መቋቋም የማይችል፣ ማስተናገድ የማይችል፣ እጅግ የወደቀ የፈራረሰ አይነት የጤና አገልግሎት ሂደት ወይም ስርዓት ተብሎ ሊጠራ እንኳን የማይችል መሆኑን ማጋለጥ ችሏል። አሁን ስለዚህ ጭንቀቱ አሁን ይሄ ነገር ቢፈጠር እንዴት ነው የሚሆነው፣ ምንድን ነው የሚመጣው የሚል በጣም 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 አሳሳቢ ነገር ነው። ሁለተኛ እንደዚሁ ባላደጉ ሀገራት አደጋ የመከላከልን ዝግጁነት በተመለከተ ምን ያህል እጅግ የወረደ ስራ እንደተሰራ በአፍሪካም ሆነ በሌሎች ያላደጉ ሀገራት ዘንድ ከአደጋ መከላከል ይልቅ እንግዲህ እነዚህ ያላደጉ ሀገራት በተደጋጋሚ የበሽታ ወረርሽኝ፣ የተፈጥሮ አደጋ ደጋግሞ የጎበኛቸው ናቸው። ስለዚህ ደጋግሞ ሲጎበኛቸው ሰው ሰራሽና ተፈጥሯዊ የሆነ አደጋ ያንን የመከላከል ልምዳቸውም አብሮ መፈርጠም ይጠበቅባቸው የነበሩ ናቸው። ህዝብ በተደጋጋሚ በሚሊዮን የሚቆጠር ሰው በምግብ በማጣት ሊሞት የሚደርስባቸው ሀገራት ይሄ እንዳይከሰት ለአንዴና ለመጨረሻ ጊዜ ይሄንን መከላከል የሚያስችል ስርዓት እንዲያበጁ የሚጠበቅባቸው ናቸው። ይሄንን አላደረጉም። ስለዚህ አሁን እንዲህ ያለ ወረርሽኝ ሲመጣ በቃ ራቁታቸውን ነው የወጡት ማለት ይቻላል። ራቁታቸውን የታዩት። ሁለተኛ ደግሞ አብሮ የሚታየው ባደጉ ሀገራትና በጣም የተደራጀ የጤና አገልግሎት አላቸው በሚባሉት እንኳን ብዙ ነገር ነው ያጋለጠው ይሄ የዚህ ወረርሽኝ መምጣት። አንዱ እንዳልኩት የዚህ የጤና ስርዓቱ ትልቅ ችግር፣ ምክንያቱም አንዳንዶቹ በእጃቸው ላይ የነበረ በጣም በርካታ የሕክምና ቁሳቁስ ይሄ በብዛት እኛ ጋር ምን ይሰራል ብለው እስከ መሸጥ ድረስ የደረሱ ግዛቶች የዚህ ሀገር አሉ። በ2018 እንዲህ አይነት እርምጃ የወሰዱ። ሁለተኛ ምንድን ነው በገቢ ልዩነት ምክንያት በልዩ ሁኔታ በወረርሽኙ የተጠቁ የማህበረሰብ ክፍሎች አሉ። አሁን እዚህ colored የሚሏቸው ጥቁሮችና ነጭ ያልሆኑ ሌሎች ማህበረሰቦች የበለጠ ተጋልጠዋል ለዚህ ወረርሽኝ በከፍተኛ መጠን። በተለይ በተለይ አፍሪካ አሜሪካውያን በከፍተኛ መጠን በዚህ ቫይረስ ህይወታቸውን አጥተዋል። በከፍተኛ መጠን ጉዳት ደርሶባቸዋል። ከሞቱ ቁጥር በጣም ከፍተኛ የሚባለው ቁጥር የአፍሪካ አሜሪካውያን ቁጥር እንዲሆን ለምን ቻለ የሚል ውይይት አሁን ተጀምሯል በመገናኛ ብዙኃን ብትመለከቱ ለምሳሌ። እና ለዚህ ብዙ ምክንያቶች ይቀርባሉ። ይሄ ከቀደመው ተቋማዊ ስርዓት የተወረሰ ችግር ነው። ምክንያቱም ከዛ በፊት በማህበረሰቡ ውስጥ ባለው፣ ማለት በእያንዳንዱ ቤተሰብ ውስጥ ባለው የገንዘብ አቅም ልክ ነው የሕክምና አገልግሎት የሚገኘው እዚህ ሀገር ለምሳሌ። ስለዚህ አንድ ጥሩ ገቢ ያለው ቤተሰብ ጥሩ የሕክምና ዋስትናም ያገኛል፣ አገልግሎትም ያገኛል፣ ክትትል ያገኛል። ስለዚህ ነገሮች ከመባባሳቸው በፊት አስፈላጊ የሆነ መድኃኒትም ሆነ አስፈላጊ የሆነ የህይወት ዘዬ ለውጥ ማድረግ ይችላል፣ ችሏልም። በዚህም ምክንያት ይሄ ቫይረስ ሲመጣ በተሻለ የመከላከል አቅም ባለው የሰውነት ቁመና ላይ ይገኛል ማለት ነው። እነዚህ በድህነት ውስጥ ለብዙ ጊዜ የቆዩ፣ በዘረኝነት ምክንያት ስርዓቱ ወደ ዳር የገፋቸው የማህበረሰብ ክፍሎች ግን ለዚህ ነገር ሳይዘጋጁ ነው የጠበቁት። ስለዚህ በዚህ ምክንያት በጣም ከፍተኛ ጉዳት ደርሶባቸዋል። ይሄ ለጊዜው እንደ ምሳሌ በዚህ ሀገር ጠቀስኩ እንጂ በሌሎችም ሀገራት ብትመለከቱ marginalized የሆኑ ወይም ወደ ዳር የተገፉ፣ እንደሚገባው ተገቢ የሆነ የገንዘብም ሆነ የአገልግሎት ጸጋ ያልፈሰሰላቸው የሚባሉ ማህበረሰቦች በዚህ በጣም ከፍተኛ ጉዳት ደርሶባቸዋል። ስለዚህ አንዱ በተለያየ አገር ሊከሰት ይችላል ተብሎ የሚታሰበው በልዩ ሁኔታ በወረርሽኙ የተጠቁ የማህበረሰብ ክፍሎች ቁጣ ገንፍሎ ሊወጣ ይችላል የሚል ነው። ሁለተኛው በዚህ ሂደት የተጋለጠው ከዚሁ ጋር በጥብቅ የሚተሳሰር ግን ራሱን ችሎ ደግሞ መነገር ያለበት የሀብትና የገቢ ልዩነት መስፋት ጉዳይ ከዚህ በፊት ከነበረው ይልቅ በበለጠ ወደፊት ወደ ዋና ጉዳይነት ይመጣል ተብሎ ይታሰባል። ስለዚህ በዚህ ወረርሽኝ ምክንያት የስርዓቱ አድሏዊነት መጋለጡ በማህበረሰብ አተያይ ላይ፣ በዜጎች አተያይ ላይ የሚያስከትለው ለውጥ አለ። ስለዚህ በዚህም ምክንያት በበርካታ ሀገራት ባደጉም ሆነ ባላደጉ ሀገራት የፖለቲካ አመፅና አብዮት ሊከሰት ይችላል ተብሎ ይታመናል። አንድ ነገር ልጨምር እዚህ ላይ። የICG ሪፖርት የኢትዮጵያን ሁኔታ በተመለከተ በጻፈው ዘገባ ላይ አንድ ገጸ ሁነት ያስቀምጣል። ይኸውም የኢትዮጵያ መንግስት በገመድ ላይ መጓዝ ነው የሚጠበቅበት በአሁኑ ወቅት። ምክንያቱም ይላል፣ በቃ እኔ አገልግሎት ማቅረብ አልችልም እና እንግዲህ ቤትም ተቀመጡ አልልም፣ ምክንያቱም ለእያንዳንዱ ማህበረሰብ ቤት ምግብ ማቅረብ አልችልም። ስለዚህ እንግዲህ እንደሆነው ይሁን ብሎ ቢተወው፣ በቃ ስራችሁን ስሩ እና ያው እንግዲህ እንደ እድላችሁ ትሆናላችሁ ብሎ ቢተወው፣ እጅግ ከፍተኛ ቁጥር ያለው ህዝብ ቢታመምና ቢሞት ይሄ በመንግስት ብቃት ማነስ ምክንያት የመጣ ነው የሚል ከፍተኛ ማህበረሰባዊ ቁጣ በኢትዮጵያ ሊከሰት ይችላል። በአንጻሩ ደግሞ ቫይረሱ የሚተላለፍበትን ሂደት ለመቀነስ ሰዎች እቤታቸው እንዲቀመጡ የሚያስገድድ በጣም ጠንካራ የሆነ እርምጃ ቢወስድ ደግሞ በረሃብ የሚሞቱ ዜጎች ቁጥር ይጨምራሉ። ስራ በማጣታቸው ምክንያት በእጃቸው ላይ ከአንድ ቀን በላይ ማቆየት የማያስችል ምግብ ያላቸው ዜጎች በሚሊዮኖች የሚቆጠሩ ስለሆኑ የሚመጣው desperation፣ ተስፋ መቁረጥና ህይወትን የማቆየት ፍላጎት ሰውን በአመፅ ወደ ጎዳና እንዲወጣ ሊያደርገው ይችላል። ሁለቱም በጣም ከፍተኛ ችግር የሚፈጥር ነው። ስለዚህ አሁን ይሄንን ሂደት ለመከላከል በጣም ትልቅ ጥንቃቄ ማድረግ፣ በገመዱ ላይ መጓዝ፣ ሚዛን ሰጥቶ ዜጎች በረሃብም የማይሞቱበትን ለቫይረሱም የማይጋለጡበትን መንገድ መፈለግ ያስፈልጋል የሚል ሀሳብ አቅርቧል። ስለዚህ አሁን ቀደም ሲል ከተጠቀሰው ነገር ጋር አብሮ የሚሄድ ነው። የፖለቲካ አመፅ ወይም አብዮት በዓለም ብቻ ሳይሆን፣ በአጠቃላይ በዓለም ብቻ ሳይሆን በአፍሪካም በኢትዮጵያም ሊከሰት የሚችል ነገር መሆኑን የጠቆመ ነገር ነው ማለት ነው። ስለዚህ አንዱ በተለያዩ የዓለም ሀገራት በዚህ ወረርሽኝ ምክንያት ሊከሰት የሚችለው ነገር የፖለቲካ አመፅና አብዮት ነው። ይህም በአጠቃላይ ከዛ በፊት የነበረውን ማህበረሰባዊ መዋቅር ወይም የፖለቲካ መዋቅር፣ ፖለቲካዊና ማህበረ ፖለቲካዊ መዋቅር ልበለው፣ ሃይራርኪውን ሊያፋልሰው ይችላል ተብሎ ይታመናል። ስለዚህ እሱ አንዱ ተጠባቂ፣ በዚህም ውጤትነት ምክንያት ከፍተኛ የሆነ ዘላቂ ለውጥ ሊያስከትል የሚችል ነገር ነው ማለት ነው በአሳቢዎቹ ወይ በባለሙያዎቹ እምነት መሰረት። ሌላው ሰባተኛው ነጥብ ለሰው ልጅ የሚንቀሳቀስ ሁሉ እንደማይበላ ሊያስገነዝብ ይችላል ወይም ያስገነዝበዋል በእርግጠኝነት ተብሎ ይታመናል። Mass consumption ሊቀንስ ይችላል ወይም ይቀንሳል ተብሎ ይታመናል። ይሄ ነገር ብዙ ምንጭ አለው እንደምታውቁት። ግን የሰው ልጅ ከእንስሳት ጋር የሚያደርገው ንክኪ ለከት ከማጣቱ የተነሳ ከእንስሳ ወደ ሰው የሚሻገሩ ቫይረሶች በሰው ልጅ ላይ የሚያደርሱት ኪሳራ በጣም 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 አሰቃቂ ሆኗል። እና ያው ኢቦላ ልትሉ ትችላላችሁ፣ ዚካ፣ ሳርስ፣ መርስ የመሳሰሉ፣ አሁን ደግሞ አሁን የመጣው ኮሮና ኮቪድ-19ም ጭምር ከእንስሳት ወደ ሰው የተሻገሩ ቫይረሶች ናቸው። ስለዚህ ይሄ ደግሞ ይሄ ምቹ ሁኔታ ይሄ እንዲፈጠር ምቹ ሁኔታ ያሰፈነው ደግሞ የሚንቀሳቀስ ሁሉ ለገበያ የሚቀርብበት፣ ማንኛውም ተንቀሳቃሽ ነገር የሚበላ ነው የሚል ለከት የሌለው የ mass consumption ባህሪ ነው። ይሄ ዝም ብሎ ማናቸውንም ነገር የመሸመት፣ ማናቸውንም ነገር የመግዛት፣ አዲስ ነገር በመሞከር ስም ማንኛውንም ነገር የመብላት ፍላጎት ያስከተላቸው ጣጣዎች ናቸው። እና ቻይና ውስጥ ያ አሁን እየተባለ ያለው ይሄ ነገር ከቻይና ላብራቶሪ መንጭቶ ሊሆን ይችላል የሚል ክስ ወደ አሜሪካ ይቀርባል። ቻይናም በምላሹ የራሷን ደግሞ እንትን ታቀርባለች። ግን አንድ እየተባለ ያለው ነገር ምንድን ነው? ከዛ wet market የሚሉት እንስሳት፣ የዱር እንስሳት ከመላ ዓለም መጥተው በአንድ ላይ የሚገናኙበት፣ እዛው የሚታረዱበት፣ ደማቸው የሚፈናጠቅበት፣ ከሰዎች ጋር የሚነካኩበት በጣም ብቻ አሰቃቂ የሆነ ስፍራ ነው። እና እዛ የባለሙያዎች የሚናገሩት የቫይረስ ፋብሪካ ነው፣ የአዳዲስ ቫይረሶች ፋብሪካ ነው። እና እዛ አካባቢ የሚሄዱ ሰዎች እንደው እስኪ እስካሁን ባልታየ ቫይረስ ልያዝ የሚል ፍላጎት ሲኖራቸው ብቻ መሆን አለበት እስከ ማለት የደረሰ አስተያየት ይሰጣሉ። እና እዚህ አይነት ባህል ላይ እቀባ ሊያደርግ ይችላል ተብሎ ይታመናል። ስለዚህ አንድ ጥሩ ነገር ይመስለኛል ይሄም ራሱ። እና ይሄ ሲሆን በእውነት በኢትዮጵያዊ ባህላችን ላይ እንዴት ስር የሰደደ እውቀት አለ ማለት ነው ብዬ እንዳስብ ያደርገኛል። ምክንያቱም አለ ምክንያት አይደለም እነዛ ገደቦች የተቀመጡት፣ በመጽሐፍ ቅዱስም ቢሆን በአጠቃላይ ደግሞ በኢትዮጵያዊ የህይወት ሂደታችን ላይ የሚበሉና የማይበሉ ተብለው የተለዩት ነገሮች በረዥም ጊዜ የሰው ልጅ ሂደት ውስጥ ተፈትነው ቢበሉ ጤና የሆኑት ተለይተው፣ ምናልባት ለዚህ ሙከራ ሌሎች ሞተውበት ሌሎች ታመውበት የዳበረ እውቀት ነው። ስለዚህ ይሄ እውቀት ዝም ብሎ እንደታሸገ መጣል የሌለበት መሆኑን እና የበለጠ ልናከብረው የሚገባ መሆኑን ይሄ ኢትዮጵያዊ እውቀት የሚያሳይ ነገር መስሎ ይሰማኛል። ስለዚህ አንዱ ድህረ ኮሮና ሊመጣ የሚችለው ለውጥ የሚንቀሳቀስ ሁሉ እንደማይበላ የሰው ልጅ የማይረሳ ግንዛቤ እንዲኖረው ያደርጋል የሚል ነው። እና በዚህም ምክንያት ያው የምግብ ዝውውር፣ የምግብ ትራንስፖርት፣ የምግብ ኤክስፖርት፣ የምግብ እና እንቅስቃሴ በአጠቃላይ አዳዲስ ቁጥጥሮች ይኖራሉ። የማህበረሰብ የወል ፍላጎት በተለየ ሁኔታ የሚደመጥበት ሂደት ሊኖር ይችላል ተብሎ ይታሰባል። ስምንተኛው ነጥብ እዚህ ላይ ማንሳት የምፈልገው በተለያዩ የ political science ምሁራን እና የህግ ሰዎች የሚጠቀሰው አደጋ በዚህ በኮሮና ቫይረስ ምክንያት የሚመጣው አምባገነንነትና የመብት ጭፍለቃ ይስፋፋሉ የሚል ስጋት ነው። እና አምባገነኖች እንደምታውቁት ማህበረሰብን በመከላከል ሰበብ ያው ሁልጊዜ የሚያደርጉት እንደዚሁ ነው። የጸረ ሽብር ህግ ሲወጣ ለምሳሌ ለሽብር ስጋቱ ያነሰ ምላሽ፣ ተመጣጣኝ የሆነ ምላሽ በመስጠት ነገሩን እንደሚከላከሉት እያወቁ ግን በተለምዶ ዜጎች የሚያካሂዷቸውን የመብት ትግሎችና የፖለቲካ እንቅስቃሴዎች ለመድፈቅ የጸረ ሽብር ህግጋትን ይጠቀማሉ። ለምን ይሄን አደረጋችሁ ስትባሉ ግን የሽብር ስጋትን ለመከላከል ነው፣ ለማህበረሰቡ ስንል ነው፣ ለሀገሩ ስንል ነው የሚል ምክንያት ነው የሚሰጡት እንደምታውቁት። አሁንም ይህንን ቫይረስ ለመከላከል የሚያስፈልገውን እርምጃ ብቻ እንደመውሰድ ያለፈና የተላለፈ እቀባ በማድረግ አምባገነኖች በሰበቡ መብት ገዳቢ ህግጋትን ያወጣሉ በስፋት፣ ከዛም ከወረርሽኙም በኋላ ይቀጥሉበታል የሚል ግምት ወይም ሊመጣ የሚችል ለውጥ ነው ተብሎ ይታመናል በባለሙያዎች ዘንድ። ሌላው surveillance ወይም የመንግስታት የዜጎቻቸውን የዕለት ተዕለት እንቅስቃሴ የመቆጣጠር አቅማቸው በሰበቡ ሊያድግ ይችላል።
እና ይሄም ዜጎች ወዴት እንደሚንቀሳቀሱ፣ የት እንደሚገቡ፣ ይሄ የኮሮና ቫይረስ ስርጭትን ለመቆጣጠር በሚል ሰበብ የሚተዋወቁ አዳዲስ የአፈና ቴክኖሎጂዎች ይኖራሉ የሚል ይሄ ታይቷል። በቻይና ለምሳሌ እና ዜጎች የሚንቀሳቀሱበትን ሂደት በተመለከተ የመቆጣጠር አቅሙ ስለማደጉ ወይም አዝማሚያው በከፍተኛ መጠን ስለመጨመሩ ተመልክተናል። እና በኢትዮጵያ ውስጥ የሆነውንም ስንመለከት በዚህ በአስቸኳይ ጊዜ አዋጁ ሰበብ ጥሩ ጥሩ አንቀጾች ተዋውቀዋል ለመከላከል የሚያስፈልጉ፣ ግን አብሮ ደግሞ በዜጎች ዘላቂ መብት ላይ ከፍተኛ ችግር የሚያስከትሉ ሁኔታዎችም ተመልክተናል። የዜጎችን የቤት ባለቤትነት መብት ለምሳሌ መንግስት በፈለገ ጊዜ የኮሮና ቫይረስን የመከላከል ማነው ሕክምና ለመስጠት አንድን ቦታ ቢፈልግ ግለሰቡ የመተባበር ግዴታ ይኖርበታል በማለት፣ ሁለተኛ ቫይረሱን በተመለከተ ማጋነንም ሆነ ማቃለል በሚል ሰበብ ስለ ቫይረሱ ዜጎች በመንግስት ላይ ሊያቀርቡ የሚችሉትን ትችት የሚያፍኑ አንቀጾች ተካተውበታል። እና ይሄ ቫይረሱን ለመከላከል ከሚያስፈልገው መጠነኛ ምላሽ ተሻግሮ ይሄንን ሂደት ለፖለቲካና ለስልጣን ማጠናከሪያና ለፖለቲካ ትርፍ ማግኛ ጥቅም ላይ ለማዋል ያለን ፍላጎት ያመላክታል ብዬ አስባለሁ። ይሄ በኢትዮጵያ ብቻ ሳይሆን በብዙ አምባገነን ሀገራት ውስጥ የታየ ነገር ነው። ስለዚህ ድህረ ኮሮና የዚህ የኮሮና አሻራ ተብለው ከሚገለጹ ትልልቅ በርካታ ጉዳዮች አንዱ ምናልባት አምባገነንነት ሰፍቶ ስር ሰዶ መብት ተገድቦ ሊጠናቀቅ ይችላል ይሄ ሂደት። ይሄም ከወረርሽኙ ማለፍ ጋር የማያልፍ ለሆነ ያክል ጊዜ አብሮ በዜጎች ጫንቃ ላይ የሚቀጥል ቀንበር ሆኖ ሊቀጥል ይችላል የሚል ነገር ነው የሚጠቀሰው። ስለዚህ ስምንተኛው ለውጥ እሱ ነው። ሌላው እንደ መጨረሻ ምናልባት ነጥብ የማነሳው በነፃ ዓለም አቀፋዊ እንቅስቃሴዎች ላይ አዳዲስ እቀባዎች ሊኖሩ ይችላሉ። ከዚህ በፊት ጉዞን በተመለከተ የአገራትን አዳዲስ ቫይረሶችን ወደ ተቀረው ማህበረሰብ የመላክ ታሪክ፣ በአጠቃላይ የጤና አገልግሎት፣ የዜጎችን ደህንነት የመመልከት ጉዳይ ሁሉ ከግምት ሊገባ ይችላል። ስለዚህ በሰው ልጅ ከቦታ ቦታ የመንቀሳቀስ ሂደት ላይ የአገራት የጤና አገልግሎት ብቃትና አዳዲስ ወረርሽኞችን የመመከት ችሎታ ከግምት ሊገባ ይችላል። ስለዚህ አሁን ከዚህ ቀደም ከነበረው የኢኮኖሚ፣ የፖለቲካ፣ የዲፕሎማሲ ጉዳዮች በተጨማሪ አገራዊ የሆነ የጤና አገልግሎት ሂደትና አጠቃላይ የአመጋገብ ባህልና ሌሎችም ጉዳዮች በሰው ልጆች እንቅስቃሴ ላይ አዳዲስ ገደቦች የማስከተል የሕግና የፖሊሲ ውጤት ሊኖራቸው ይችላል ተብሎ ይታመናል። እንግዲህ እነዚህን ሁሉ ተመልክተን ድህረ ኮሮና ያለው ህይወት ምን ሊመስል ይችላል ለሚለው ጥሩ ስዕል የሚሰጡ ነጥቦች እንደሆኑ ተስፋ አደርጋለሁኝ እና አንዳች በጎ ነገር እንዳተረፋችሁበት፣ በዚህም መሰረት ግለሰባዊና ማህበረሰባዊ የፖሊሲና የህግ ማህበረሰባዊና የሌሎች ዝግጅቶችም ጭምር ማድረግ ከወዲሁ እንደሚያስፈልግ መጠቆም እወዳለሁ። ለምሳሌ ሊመጣ ያለ አፈና ካለ ከወዲሁ እንዴት ልንቋቋመው እንችላለን ብለን እንድናስብ፣ ሊመጣ ያለ ማዕበል ካለ የአመፅ ማዕበል የፖሊሲ አውጪዎች ከወዲሁ እንዴት ችግሮቹን በፍጥነት በማስተካከል አገርንም ሆነ አጠቃላይ ሂደቶችን ሊያወድም የሚችልን ነገር እንዴት መከላከል ይቻላል፣ ሊመጣ የሚችልን ደም መፍሰስ እንዴት ማስቀረት ይቻላል የሚለውን ሁሉ መነጋገር ማሰብ ያስፈልጋል እና በምክንያት ነው ይሄንን ዝግጅት ማቅረብ የፈለግነው ለማለት ነው። ስለዚህ ሁላችንም እንደ ሀገራችን ሁኔታ አንደኛ፣ ሁለተኛ በየምንኖርበት ቦታ ደግሞ የየራሳችንም ህይወት አለን እና በዚህ አዲሱ ለውጥ ውስጥ እንደ አንድ ግለሰባዊ ተዋንያን፣ እንደ ቤተሰብ ተዋንያን እንዴት አድርገን ራሳችንን አስተካክለን የተሻለ እና ይህንን ሂደት የምንሻገር፣ ተሻግረንም ደግሞ በጥሩ ሁኔታ የብልህ ውሳኔ መወሰን የምንችል ሰዎች መሆን እንችላለን የሚለውን በደንብ እንድናስብበት የሚያስችሉ ነጥቦች ናቸው ብዬ አስባለሁ። እንዳተረፋችሁባቸው ተስፋ አደርጋለሁ። በጣም አመሰግናለሁ። የተከበራችሁ አብራችሁን ስለነበራችሁ ደስ ይለኛል። የርዕዮት ሚዲያን ዝግጅቶች መከታተላችሁን ቀጥሉ። አስተያየቶቻችሁን ደግሞ በዚህ በምትከታተሉበት የኢንተርኔት platform፣ በፌስቡክ፣ በዩቱብ፣ በኢሜይል እና በሌሎች መንገዶች ሀሳባችሁን ብታሻግሩልን እንደሰታለን። አብራችሁን ስለነበራችሁ እናመሰግናለን። አዲስ አበባነት ይለምልም። ኢትዮጵያ ምንጊዜም በክብር ትኑር።